Underline አድርገን ማስመር አለብን። ለዚህ ነው የኢየሱስ ክርስቶስ ሊቀ ካህንነት ሲነገር የሚምር ሊቀ ካህን ይባላል። ሊቀ ካህን ብቻ አንለውም ክርስቶስን፣ የሚምር ሊቀ ካህን ይባላል።
ይሄ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል የሚለው መስቀል ላይ ስለተሰራው ስራ ብቻ ነው ወይስ በሰማይም ያ የተሰራው ስራ አሁንም ቀጣይ የሆነ እግዚአብሔር ፊት የሚቀጥል የሚቀርብ ነገር ነው ብለህ ታስባለህ? የኦርቶዶክሳዊ መልስ እንድትሰጥ ነው።
ቅዱስ ጳውሎስ በዚህ ምዕራፍ ኢየሱስ ክርስቶስን እና የብሉይ ኪዳን ሊቀ ካህናትን ያነጻጽራል። እነዚያን እንዳይኖሩ ሞት ይከለክላቸዋል። ኢየሱስ ክርስቶስ ግን በሕይወት ይኖራል፣ ሕያው ነው። እሺ መልካም እንግዲህ ያው ሊማሩ ፈልገው ከሆነ ጥሩ። ርዕሱ ግን shift ያደርግብናል። ጠቅለል አድርጌ ግን ላስቀምጥ። የአቤሎንም ጥያቄ የእሳቸውንም ጥያቄ አንድ ላይ ለያዝና እግዚአብሔር መንፈስ ቅዱስ ይርዳን። ልደት ያው የሚደንቅ ወንድማችን ታላቅ ወንድም መካሪ አስተማሪያችን ነው። እሱ ላይ ምንም ማስተካከለው ነገር የለም። እኔ እሱ ተማሪ ስለሆንኩ በጣም በጣም ጥሩ ትምህርት ተምረናል። ግን ኢየሱስ ክርስቶስ አቤላ ያለውን ከእሱ ልጀምር። ኢየሱስ ክርስቶስ አሁን ሁላችንም መያዝ ያለብን ምንድን ነው? ኢየሱስ ክርስቶስ ጠይቆ ወይም ለምኖ መልስ የሚጠብቅ አይደለም። ይሄን ሁላችንም ማወቅ አለብን። ሊቀ ካህናቶቹ የቀደሙት ሊቀ ካህናት ይጠይቃሉ፣ ይለምናሉ፣ መልስ ይጠብቃሉ። ለምን? ራሳቸው ማድረግ ስለማይችሉ ጸሎት ተቀብለው ጸሎት ሰምተው ለጸሎት ምላሽ መስጠት ስለማይችሉ። ኢየሱስ ክርስቶስ ግን እርሱ ኢየሱስ ክርስቶስ ጠይቆ የሚጠብቅ አይደለም፣ ለምኖ የሚጠብቅ አይደለም፣ መስዋዕት አቅርቦ የሚጠብቅ አይደለም። ይሄን underline አድርገን ማስመር አለብን። ለዚህ ነው የኢየሱስ ክርስቶስ ሊቀ ካህንነት ሲነገር የሚምር ሊቀ ካህን ይባላል። ሊቀ ካህን ብቻ አንለውም ክርስቶስን፣ የሚምር ሊቀ ካህን ይባላል። የሚምር ሊቀ ካህንና ሊቀ ካህን ምንድን ነው ልዩነቱ ቢሉ፣ ሊቀ ካህንማ መስዋዕት ያሳርጋል፣ ይጠብቃል እግዚአብሔር እስኪቀበለው። ሊቀ ካህንማ አስቀድሞ ስለ ራሱ ኃጢአት መስዋዕት ያቀርባል፣ እርሱ ራሱ የሚምረው ስለሚፈልግ። ኢየሱስ ክርስቶስ ግን የሚምር ሊቀ ካህን እንደሆነ መጽሐፍ ቅዱሳችን ሲያስቀምጥ በዚህ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 2፣ okay፣ ጥቅስ እያሳየው ልሂድ። እሺ፣ ዕብራውያን መልእክቱ ላይ ቅዱስ ጳውሎስ እንዲህ ብሎ ያስቀምጥልናል። በዕብራውያን መልእክቱ ዕብራውያን 2:17 ላይ እንዲህ ይላል። ስለዚህ ይላል፣ ስለዚህ የሕዝብን ኃጢአት ለማስተሰረይ አለ፣ ለሕዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆነ ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹ ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና ይላል። የሚገርም ነገር ነው። የብሉይ ኪዳን ሊቀ ካህናት by the way ትናንት ስለ ብሉይ ኪዳን ካህናት እያወራን ትምህርት ነበረ እና አንደኛው ትምህርታችን ምን ነበረ? ሩሩሃን ናቸው እኮ። የሚገርመው የህዝቡን እነሱ ኃጢአት ስላለባቸው ህዝቡ ኃጢአት ስላለበት ስለሚያውቁ ይራሩ ነበር ይላል። Okay፣ ኢየሱስ ክርስቶስ ደግሞ ከዛ በላይ ነው። እነሱ ምንም ቢራሩ ህዝቡን ይቅር አይሉም። እነሱ ምንም ቢያዝኑ ለህዝቡ ህዝቡ መልሶ ምን አይሉም፣ ከኃጢአት አያሳርፉም። ኢየሱስ ክርስቶስ ግን የሚረዳ ነው። ለምን? የሚምር ሊቀ ካህን ስለሆነ። ስለዚህ ይህ የሚምር ሊቀ ካህንነቱ አሁንም ድረስ ይሰራል። አሁንም ድረስ ሕያው ነው። ለዘላለም ሕያው ነው። ለዘላለም እርሱ ይህ የሚምር ሊቀ ካህንነቱ ይቀጥላል እስከ ዓለም ፍጻሜ። ምን እያልን ነው? አንድ ሰው ለምሳሌ እኛ በክርስትና ያለነው ኃጢአት ብንሰራ በንስሐ ስንመለስ የሚምር ሊቀ ካህን ስላለን፣ ከባቴ አበሳ ኢየሱስ ክርስቶስ ስላለን ከራሱ ጋር የሚያስታርቀናል፣ ከአባቱ ጋር የሚያስታርቀናል፣ ከመንፈስ ቅዱስ ጋርም ያስታርቀናል። ለምን? ይቅር ማለት መቀበል ኃጢአትን ማሰረይ የመለኮት የአንዱ አምላክ ባህሪ ስለሆነ በቤዛነት ኢየሱስ ክርስቶስ ቤዛ ሆነ። አብ ቤዛ አልሆነም፣ መንፈስ ቅዱስ ቤዛ አልሆነም። ሰው የሆነው ወልድ ነው። ሰው መሆን ለምን አስፈልገው? ቤዛ ሊሆነን በመስቀል ላይ ተሰቅሎ በቁስሉ ቁስላችንን ሊጠግን። ስለዚህ በቁስሉ ቁስላችንን ጠገነ። ቤዛ ክርስቶስ፣ መሐሪ ይቅር ባይስ ራሱም አብም መንፈስ ቅዱስም፣ ጸሎት ተቀባይስ ራሱም አብም መንፈስ ቅዱስም። መስዋዕት ማን ሆነ? ራሱ መስዋዕት ሆነ። መስዋዕት ማን አሳረገ? ራሱ መስዋዕት አሳረገ። ሊቀ ካህን ነውና። ደግሞ ማን ይቅር አለ? ራሱም ይቅር አለን መልሶ አባቱንም ይቅር አስባለን፣ ከመንፈስ ቅዱስ ጋርም ይቅር አስባለን። ስለዚህ ያ በሰማይ በአባቱ ቀኝ የተቀመጠው ያ በሰማይ በአባቱ ዕሪና ያለው፣ በክብር ያለው፣ በክብር የተካከለው ኢየሱስ ክርስቶስ፣ ፍጹም ሰው የሆነው ኢየሱስ ክርስቶስ ሞትን ድል አድርጎ ሲነሳ ሰውነቱን አልጣለውም። ሰውን ከፍ አደረገው። ቅድም ልደትዬ ነግሮናል። ከፍ አደረገው፣ ወደ ከፍታ አደረሰው፣ ተካፋይ አደረገው። ስለዚህ ይህ ቤዛነቱ፣ ይህ ሊቀ ካህንነቱ፣ ይህ የተደረገልን የቤዛነት ስራ ለዘላለም ሕያው ሆኖ የሚምር ሊቀ ካህን ስለሆነ በእርሱ በኩል ይቅርታን፣ በደሙ በኩል ማለት ነው። በደሙ በኩል ዛሬም አንድ ሰው ይመጣ በክርስቶስ ኢየሱስ ደም፣ በገዛ ደሙ ይቅርታ ያገኛል። ያ ይቅርታ ግን፣ ያ እርቅ ግን ከማን ጋር የሚፈጸመው? ከአብም ከወልድም ከመንፈስ ቅዱስ ጋርም ይፈጸማል ማለት ነው። ለዚህ ነው ኢየሱስ ክርስቶስ እንዲህ አለ። በዚህ በዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ፣ ዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ እንዲህ ይላል። ምዕራፍ 16 ቁጥር 26 ይሁት ምን እንደሚል፣ ዮሐንስ ወንጌል ምዕራፍ 16። እሺ፣ ጌታ ክርስቶስ እንዲህ አለ። አምላካችን ክርስቶስ በዚያን ቀን አለ፣ በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም። Okay፣ በዚያን ቀን በስሜ ትለምናላችሁ፣ እኔ ደግሞ ስለ እናንተ አብን የምለምንላችሁ አይደለሁም ይላል። ለዚህ ነው ቅዱስ ጳውሎስ ክርስቶስን በስጋ እንደሆነ ያወቅነው ብሎ ከዚህ በኋላ አናውቀውም ያለ። አሁን በአባቱ ቀኝ ሆኖ እርሱ አባቱን የሚያገለግል ስለኔ አይደለም። ቅድም አባቱን ያገለግላል ስላንተ ሲል ነበር። እንደዚህ ብሎ ትምህርት የለም። ይሄ ክህደት ነው። So ኢየሱስ ክርስቶስ ራሱ ታራቂ ነው። አንድ የፈሰሰው ደም ግን ሲያስታርቅ ለዘላለም ይኖራል። ከአብም ከወልድም ከራሱ ከባሕርይቱ ከመንፈስ ቅዱስ ጋርም ማለት ነው። ዕብራውያን 1:3 ላይ በዕብራውያን መልእክቱ ቅዱስ ጳውሎስ በዕብራውያን መልእክቱ፣ ይሄ እንግዲህ መመኪያችን ነው። ይሄ እንግዲህ ተስፋችን ነው። ይሄ እንግዲህ ትምህርታችን ነው። Okay፣ ኃጢአት ብንሰራ መሐሪ የሆነ፣ ይቅር ባይ የሆነ፣ ሩህሩህ የሆነ፣ መሐሪ የሆነ የሚምር ሊቀ ካህን ዛሬም ድረስ እንዳለን ይህን ልናስረግጥ ልናቅ ይገባል ብዬ አምናለሁ። ዕብራውያን 1:3 ላይ ኢየሱስ ክርስቶስ ስራውን ሁሉ ፈጽሞ የተቀመጠ ነው። By the way፣ ስራ ተቀመጠ ሲባል ማለት ነው ጨረሰ ማለት ነው። Okay፣ አባት ሆይ በምድር ላይ እንዳደርገው የሰጠኝን አገልግሎት ፈጽሜ አከበርኩ፣ ጨረስኩ እንዳለ ጌታ ማለት ነው። አሁን የተቀመጠ ነው። Okay፣ የተቀመጠ ነው ጌታ። መቀመጥ ደግሞ ማለት ነው መጨረስን ያሳያል፣ ኃይልን ስልጣንን ያሳያል። ስለዚህ ምን አለ? ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም አለ ልጁ የክብሩ መንጸባረቅና የባህሪ ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ፣ በምን ይላል? በስልጣኑ ቃል እየደገፈ ኃጢአታችንን በራሱ፣ አስተውሉ ክርስቲያኖች፣ ኃጢአታችንን በምን? በራሱ። ምን ብለናል ቅድም? ራሱ ታራቂ ስለሆነ፣ ራሱን ደግሞ አስታራቂ ስለሆነ፣ እንዲህ ያለ የሚምር ሊቀ ካህን ስላለን በራሱ ካነጻ በኋላ በሰማያት በአባቱ ቀኝ ምናል ይላል? ተቀመጠ ይላል። አስተውሉ ይህንን። ተቀመጠ ምን ካደረገ በኋላ? ኃጢአታችንን ካነጻ በኋላ በግርማው ቀኝ ተቀመጠ፣ በአባቱ ቀኝ ተቀመጠ፣ ከአባቱ ጋር በእሪናው በእኩልነት ሆነ ማለት ነው። ዕብራውያን 8:1 ላይም ይሄንኑ ይናገራል። ዕብራውያን 8:1 ላይ ከተናገርነው ዋና ነገር ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ ይለዋል። አያችሁ፣ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰማይ ሳይሆን በጌታ የተተከለች ናት ይላል። አያችሁ። ስለዚህ እዚህ ጋር አሁን ምን እያለ ነው? በግርማው ቀኝ የተቀመጠ ነው። ምን አድርጎ? ሁሉን ጨርሶ፣ ሁሉን ፈጽሞ፣ በስልጣኑ በኃይሉ ኃጢአታችንን ካነጻ በኋላ በግርማው ቀኝ የተቀመጠ ነው። ይሄ እኮ ዝም ብሎ የመጣ አይደለም። By the way፣ ይሄ ትንቢትም ተነግሯል። ይሄ ትንቢትም አለው። ትንቢቱን ደግሞ እኔ መዝሙረ ዳዊት ላይ እንዲህ የሚል ቃል እናገኛለን። የዚህን ትንቢት ቅዱስ ጳውሎስ ዝም ብሎ ያመጣው አይደለም። ከዳዊት መዝሙር ላይ ወስዶ ያስተማረን ነው። መዝሙረ ዳዊት መዝሙር 110 ላይ ወይ 109 በቅንፍ 110 እንዲህ ይላል። እግዚአብሔርም ጌታዬን ጠላቶችህ ለእግርህ መቀመጫ ወይም መረገጫ እስካደርግ ድረስ በቀኜ ተቀመጥ አለው። እግዚአብሔር የኃይልን በትር ከጽዮን ይልክልሃል፣ በጠላቶችህ መካከል ግዛ። ይህንን ቅዱስ ጳውሎስ ይዞ ምን አደረገ ማለት ነው? በክብር ተቀምጠዋል አለ። አስተውሉ። ያ በክብር የተቀመጠው ፍጹም ሰው ፍጹም አምላክ የሆነው እርሱ ኢየሱስ ክርስቶስ ነው። ስለዚህ በሰማይ ክብር እኛንም ምን አደረገን? አስቀመጠን እንላለን። ያ በሰማይ ክብር ያስቀመጠን የሚምር ሊቀ ካህናችን ኢየሱስ ክርስቶስ ነው። እኛ በእርሱ ያለነው ቅርንጫፎችን በኃጢአት ብንወድቅ የሚምረን ደግሞ የሚያስምረን፣ መሐሪም ነው፣ አስማሪም ነው። መሐሪ ነው ራሱ፣ አስማሪ ነው ከአባቱ ከመንፈስ ቅዱስ። ደግሞ ያላመኑ ቢመጡ ደግሞ አሁንም ደሙ ይቅር ሊላቸው፣ አሁንም ደግሞ ወደ ቤተክርስቲያን ሊጨምራቸው፣ ሊያጥባቸው በደሙ ይቅርታ፣ በጥምቀት ደግሞ ሞቱና ትንሣኤው ጋር ሊያስተባብራቸው እርሱ የሚምር ሊቀ ካህን ዛሬም በአባቱ ቀኝ የተቀመጠው እርሱ ኢየሱስ ክርስቶስ ነው ማለት ነው። ስለዚህ የሚምር ሊቀ ካህን እያለ ያስቀምጠዋል ማለት ነው። እና ይሄን የአቤላን መልስ ለመመለስ ነው፣ ተስፋችን ኢየሱስ ክርስቶስ ስለሆነ ማለት ነው። እሱ አዳኛችን፣ ቤዛችን፣ ለእኛም ለሚመጣውም እስከ ዓለም ፍጻሜ ድረስ ሁሉ ይህ የፈሰሰው ደም፣ አንድ የፈሰሰው ደም እንደ ብሉይ ኪዳን ሊቀ ካህናት በዓመት በዓመት መፍሰስ ሲያስፈልገው፣ በየዕለት መፍሰስ ሲያስፈልገው፣ አንዴ በቀራንዮ በፈሰሰው ዓለም ሁሉ ሰው ሁሉ የዳኑት የኃጢአት ይቅርታ በደል ቢሰሩ ከኃጢአት ዕለት ዕለት እየዳኑበት፣ okay፣ ያልዳኑ ደግሞ ቢመጡ ደግሞ ስለ እነርሱም ደም ፈሷልና ያ የፈሰሰው ደም አሁንም ምን ሊላቸው? ይቅር ሊላቸው፣ ሊያጥባቸው፣ ከራሱም ከአባቱም ከመንፈስ ቅዱስም ሊያስታርቃቸው የታመነ ነው ማለት ነው። ስለዚህ ይህን የአቤላን መልስ ለመልስ ይሄ ነው። የጫሚሶን በተመለከተ ጫሚሶ ወንድሜ እንግዲህ እንደ አንድ ኦርቶዶክሳዊ ወንድም እኔ advise ማድረግ ምንድን ነው የሚጀመረው እንግዲህ ምንም ትምህርቱን እውቀቱ የለኝም ካልክ እንግዲህ ከእግዚአብሔር ማን ነው ከሚለው መጀመር ያለብን። አየህ፣ እግዚአብሔር ማን ነው? እግዚአብሔር ምንነቱና ማንነቱ ማን ነው ነው አሁን ትልቁ ነገር። ለምሳሌ እዚህ ወደ 2.4 ሺህ ሰዎች አለን። 2.4 ሰዎች፣ ጫሚሶን mute ን አንድ አንሳና ጥቂት ደቂቃ ላውራ። 2400 ሰዎች በምንነት ስንት ናቸው እና በማንነት ስንት ናቸው ብለህ ታስባለህ?
ትሪሊየን maybe።
በምንነት? በማንነትስ?
በማንነት አንድ ናቸው፣ ሰዎች ናቸው።
እሱ ምንነት ነው። አየኸው፣ እሱ ምንነት ነው። ምንነታችን ሰው መሆናችን አይደል? አይደል? ለምሳሌ አንተን እስቲ ማነክ ነው የምልህ ወይስ ምንድነክ ነው የምልህ? ምንነትን ነው የምጠይቀው ወይስ ማንነትን? ማንነትን አይደለ? እኔ ብለህ ትናገራለህ። አየህ፣ እዚህ 2300 ሰዎች በምንነት አንድ ነን። ምን ተብለናል? ሰው ተብለናል። Okay፣ ይህ የኛ ሰውነት ነው። እግዚአብሔር በምንነቱ መለኮት ነው። በምንነቱ አምላክ ነው። በምንነቱ እርሱ አልፋና ኦሜጋ ነው። ይህ አንድነቱ ነው። አስተውል፣ ይህ አንድነቱ ነው። Okay። እግዚአብሔር ግን በማንነቱ ደግሞ ሲገልጥልን በማንነቱ በሶስት አካል፣ በሶስት ስም፣ በሶስት ግብር ተገልጦልናል ብለን እናምናለን። በማንነቱ በሶስት አካል ስንል አብ ወልድ አይደለም። ምክንያቱም አብ ወልድን ልጄ ይለዋል። ወልድ ደግሞ አባቱን አባቴ ይለዋል። ወልድ እኔና አብ እያለ ይናገራል። እኔና አብ የሚለው ውስጥ ሁለት ማንነት እንዳት ያለ ሁለት አካል ታያለ። ከአባቴ እምልክላችሁ እርሱ መንፈስ ቅዱስ ይላል። እርሱ እያለ ይጠራዋል መንፈስ ቅዱስን። በእንግሊዝኛው he ይለዋል። Okay፣ እርሱ ይለዋል። ስለዚህ በማንነት እግዚአብሔር በማንነቱ በአካል በስም በግብር ሶስት ነው። በስም አብ ወልድ መንፈስ ቅዱስ፣ በአካል አብ ወልድ አይደለም፣ ወልድ አብ አይደለም፣ መንፈስ ቅዱስ አብና ወልድ አይደለም። እኔ ባይ ማለት ነው። አካል ስንል body እያልኩ አይደለም፣ person እያወራሁ ነው። እኔ ባይነት ማለት ነው። አብ እኔ ባይ ነው፣ ወልድ እኔ ባይ ነው፣ መንፈስ ቅዱስም እኔ ባይ ነው። Okay። ከዛ ደግሞ በግብር ሶስትነት አለ። በግብር ሶስትነት አለ ማለት ነው አብ የወልድ የባህሪ አባቱ ነው። ወልድ የአብ የባህሪ ልጁ ነው። መንፈስ ቅዱስ ከአብ የሚሰርጽ ነው። ይሄ ቅድመ ዓለምም ዓለም ከመፈጠሩ በፊትም እግዚአብሔር በምንነቱ በመለኮት፣ በአገዛዝ፣ በስልጣን፣ በእውቀት፣ በፈቃድ አንድ አምላክ፣ አንዲት ባህሪ፣ አንድ መለኮት። በምንነቱ ይሄ ነው፣ ወይም essence ምንለው ማለት ነው። በ essence አንድ ነው። Okay፣ በምንነት። በማንነቱ ግን እግዚአብሔር ሲገልጥልን ራሱን መጽሐፍ ቅዱሱን በመጽሐፍ ቅዱሱ እግዚአብሔር ሲገልጥልን በማንነቱ በስም በአካል በግብር ሶስትነቱን ገልጦልናል ማለት ነው። ስለዚህ ከዚህ ትምህርቱ ከዚህ እየተጀመረ ነው የሚሄደው ማለት ነው። ይህ ትምህርት የእግዚአብሔር ምንነቱና ማንነቱ ተብሎ ሀልዎተ እግዚአብሔር፣ የእግዚአብሔር አኗኗሩ፣ የእግዚአብሔር ማንነቱ እየተባለ ትምህርቱ ተጀምሮ ከዚህ ከ basic ይነሳ ማለት ነው። ይሄን ከተረዳን በኋላ፣ basic ነገር ይሄን ከያዝክ በኋላ ታዲያ ክርስቶስ አዳነን ካልን እንዴት ነው ያዳነው? እንዴት ነው ሁሉንም ነው ያዳነው? ለሁሉም ነው የሞተው? ለሁሉም ኃጢአት ይቅርታ ያገኘው ወይስ እንዴት ነው ካልከኝ፣ ኢየሱስ ክርስቶስ ትልቁ የመጣበት ወደዚህ ምድር አብ አንድያ ልጁን የላከበት ምክንያት ምንድን ነው?
በነቢያትም አይደለም፣ በመላእክትም አይደለም። ነቢያትም በራሳቸው ኃጢአት በደል አለባቸውና መርገም አግኝቷቸዋልና ድቀተ ባህሪ fallen nature የሚለው አግኝቷቸዋልና ያንን ከአዳም ባህሪ ወስደው የአዳምን ባህሪ መስለው ተወልደዋልና አዳም ደግሞ ወደ ባህሪው ድቀተ ባህሪ fallen nature የሚለውን ይዟልና ያን ባህሪ ይዘው ተወልደዋልና ራሳቸውን ከዛ ከድቀተ ባህሪ ከወደቀው ከአሮጌው ማንነት ማንጻት አይችሉም። እነሱ ራሳቸው በኃጢአት ያሉ ናቸው። ለዚህ ነው ኢሳይያስ ጽድቃችን ሁሉ የመርገም ጨርቅ ሆነብን ያለው። ጽድቅ እኮ ይሰራል፣ መልካም ነገር ይሰራል እኮ ጻድቃን አሉ። ግን ያ ጽድቃቸው የዘላለም ሕይወትን አላሰጥም፣ ለራሳቸውም አላሰጥም፣ ለሌሎቹም አላሰጥም። ያ ጽድቃቸው ግን ገነትን ማስከፈት አልተቻለም። ያ ጽድቃቸው አዳምን ወደ ነበረበት ማንነቱ መመለስ አልቻለም። ስለዚህ ራሱ ንጹሕ በግ የእግዚአብሔር በግ ኃጢአት ነውር በደል የሌለበት የማያውቀው የእግዚአብሔር በግ ኢየሱስ ክርስቶስ እርሱ ንጹሕ መስዋዕት ሆኖ ስለ እኔና ስለ አንተ ስለ ዓለም ሁሉ ቤዛ ሆነ ማለት ነው። ታዲያ በዚህ ቤዛነት ውስጥ ሁላችን ምን አገኘን? ሁላችንስ ተስፋችን ምንድን ነው? በስሙ ያመኑ ይህን ቤዛነቱን የተቀበሉ ክርስቶስ ለሁሉ ሞቷል። የምህረት ጎዳና ከዚህ በኋላ የምህረት ደጅ ለአይሁዳዊ የለ፣ ለግሪካዊ የለ፣ ለቀራጭ የለ፣ ለባሪያ የለ፣ ለጨዋ የለ፣ ሁሉ በክርስቶስ አንድ ሆነዋል። Okay። ከዚህ በኋላ ታዲያ ምን ይሁን? ከዚህ በኋላ በክርስቶስ ያላመኑ ወንጌል እንዲህ እየተሰበከ በክርስቶስ ያላመኑ ራሳቸውን በጨለማ ውስጥ ነው ያሉት። Okay። በክርስቶስ ያላመኑ ዛሬ በጨለማ ውስጥ ናቸው። ከዚህ በኋላ ግን ዛሬ ለምሳሌ አንተ በክርስቶስ አምናለሁ እኔ የክርስቶስ ቤዛነት ገብቶኛል ስትል ያ ደሙ ለአንተም ፈሷልና ለአንተ ምሕረት ሊያደርግ ለአንተ ይቅርታ ሊያደርግ እጆቹን ዘርግቶ እየጠበቀ ነው። ላመኑ የኃጢአት ስርየትን የኃጢአታቸው ዋጋ ተከፍሎላቸዋልና አምነናል ላሉ የዘላለም ሕይወት ይዘዋል። ይዣለሁ እኔ ሌሎቻችንም እንግዲህ አመን ያልነው ማለት ነው። ያላመኑ ታዲያ ምንድን ነው በሞቱ ምን አገኘው ብትለኝ ዳግም ለእነሱ አይሞትላቸውም። አንዴ ሞቶላቸዋል ለእነሱ። አየህ፣ ዳግም አሁንም አሁንም እየመጣ ሞት አንዴ ሞቶላቸዋል። ለዓለም ሁሉ ሞቷል ጌታ። ዓለም ሁሉ ደግሞ ወደዚህ ህይወት እንዲመጣ መድኃኒት ለምሳሌ ብሰራ፣ አስተውል ወንድሜ፣ መድኃኒት ሰራው። መድኃኒቱን አለ ብለህ ስለተቀበልክ ትድናለህ ወይስ መድኃኒቱን ገንዘብ አድርገህ መጠቀም መዋጥ አለብህ? ለመዳን መዋጥ አለብህ አይደል? አለው። በጣም ጥሩ። ስለዚህ አሁን ይኸውልህ መድኃኒቱ ለሁሉ
ግን እዚህ ጋር ጥያቄው መድኃኒቱ ብዙ መድኃኒት እንትን ይላል።
አዎ፣ አሁን ክርስቶስ የዓለም መድኃኒት ነው። ስማ፣ ያስተውል።
ኮር መድኃኒት
ቆይ አንዴ ስማኝ። መድኃኒቱን የሰጠው ምሳሌ መሰለ፣ መድኃኒት ሲሰራ ሰዎች እንዲፈወሱበት ነው አይደለ? ምንም አይነት መድኃኒት ይሰራ ዓላማው እንደዛ አይደለ?
አይ፣ one to one እና one to many እኮ ነው የሚሆነው። አሁን የኔ ጥያቄ እዚህ ጋር ነው።
No፣ ጥያቄ እሱ አይደለም። እኔ መድኃኒቱን አሰራር ነው። ምንም መድኃኒት ሲሰራ ለሰዎች እንዲፈወሱ ነው አይደል? አለቅ። አንተ ከምንም በሽታ
ቆይ ይኸውልህ መምህር እንዲረዱኝ አንድ መድኃኒት የሚሰራው specifically የሆነ በሽታን ለማዳን ነው።
እሺ። አዎ፣ እኔ ስለ አንድ መድኃኒት አይደለም ያወራሁት፣ የመድኃኒቱን ዓላማ ነው የተናገርኩት።
One to one ነው correspondence ኡ ነው።
እኔ እሱ አይደለም ጥያቄ።
Literally
እኔ የመድኃኒቱን ዓላማ ነው የነገርኩት። መድኃኒት በራሱ ዓላማው ምንድን ነው? ማዳን ነው አይደል? በቃ ለሚመጣው በሽታ
አሁን እኔ እንደ ኢየሱስ ክርስቶስን እንዴት መሰሎት ልስለው እኔ ጥያቄ ብዙ በሽታ አለ። አሁን በመድኃኒት ምንስለው ማለት ነው። ብዙ በሽታ አለ። ኢየሱስ ክርስቶስ ለዛ ሁሉ በሽታ መድኃኒት ሆኗል ነው።
በቃ አንድ መድኃኒት አለ።
ስለዚህ ከዛ በኋላ ሌላ በሽታ የለም።
No, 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 no፣ ቆይ በደንብ ይስሙኝ።
Thank you። ጥያቄ ከተረዱ ማለት
እሺ፣ ምንድን ነው ያልኩት እኔ? ኢየሱስ ክርስቶስ ለነፍሳችን በሽታ መድኃኒቷ የነፍሳችን በሽታ ለምሳሌ መድኃኒት የስጋ መድኃኒት ለስጋ በሽታክ ነው፣ ነፍስን አያክምም አይደል? የኃጢአት ንስሐ አያሰጥህም፣ የኃጢአት ስርየት አያሰጥህም። ምክንያቱም መድኃኒት በራሱ ምን ስለሆነ በራሱ ሰዎች የሰሩት ስለሆነ፣ ክርስቶስ ግን የነፍሳችን ስንቅ ነው፣ የነፍሳችን መድኃኒት ነው። ስለዚህ ዛሬ ላይ ኃጢአትን አምነ በሽታን አምነ ማለት ነው፣ በደልን አምነ በንስሐ ራስን አሳይተ ልክ ለሐኪም ይሄን ታምሜያለሁ ይሄን ታምሜያለሁ ብለህ ራስን እንደምትገልጠው ለሊቀ ካህን ለሐኪም ለክርስቶስ እኔ አሞኛል፣ እኔ በሽተኛ ነኝ፣ የኃጢአት በሽተኛ ነኝ፣ የበደል በሽተኛ ነኝ፣ የዝሙት፣ የርኩሰት፣ የመዳራት፣ የዓለም በሽተኛ ነኝ፣ አክመኝ ጌታዬ፣ ፈውሳት ነፍሴን፣ ስጋህን አይደለም አየው፣ ነፍሴን ፈውሳት። ምክንያቱም የምናወራው ስለ ዘላለም ሕይወት ስለሆነ ብለህ አንተ ቤዛዬ ነህ፣ አንተ መድኃኒቴ ነህ፣ አንተ አዳኜ ነህ፣ ስለ እኔ በዕለተ ዓርብ የፈሰሰው ደምህ መድኃኒቴ ነው። ስለዚህ እባክህ ወደ አንተ መጠጋት እፈልጋለሁ፣ የዘላለም ሕይወት ማግኘት እፈልጋለሁ ብለህ ስትጠጋ ኦርቶዶክሳዊ ትምህርት ምን አለ? ጥምቀቱ አለ፣ ቅዱስ ቁርባኑ አለ፣ አየህ፣ ንስሐ አለ። ሰዎች እምነት፣ ንስሐ፣ ጥምቀት፣ ቅዱስ ቁርባን ያስፈልጋቸዋል ለመዳን ብለን እናምናለን እኛ። ልድገምልህ፣ እምነት፣ ንስሐ፣ ጥምቀት፣ ቅዱስ ቁርባን፣ እነዚህ አራቱ የዘላለም ሕይወት ያሰጠዋል። እነዚህ አራቱ የሌሉበት የዘላለም ሕይወት አታገኝም። እምነት ከሌለ፣ ካልተጠመክ፣ ንስሐ ከሌለባት፣ የጌታን ስጋና ደም በልተህ ጌታ በአንተ እርሱ በአንተ እሱ ደግሞ በአንተ አንተ በእርሱ ካልኖርክ የዘላለም ሕይወት አታገኝም። ስለዚህ አየው መድኃኒትነቱን ለሁሉ ስለሆነ ይህ መድኃኒት አንዴ ቀርቧል ለዓለም፣ ዕለት ዕለት አንዴ ቀርቧል። ትኩስ ነው፣ expired አያደርግም። ሌሎቹ መድኃኒቶች ተሰርተው expired ያደርጋሉ። የክርስቶስ መድኃኒትነት ግን expired አያደርግም። ለዘላለም ሕያው ስለሆነ ለሚመጡትም ይድኑበታል፣ ላሉትም ዕለት ዕለት እየታከሙበት ዕለት ዕለት እየዳኑበት ክርስቶስን በመምሰል ይኖሩበታል። ስለዚህ ክርስቶስ እንዴት ነው ቤዛ የሆነው ብትለኝ፣ አየው አሁን ላለነው ለእኛ የዕለት የዕለት መድኃኒታችን፣ የነፍስ ምግባችን፣ መጠጣችን፣ ዕለት ዕለት በድካም ስንወድቅ ኃጢአታችንን ይቅር የምናገኝበት ደሙ ፈሶልናል። ሌላው ደግሞ ለሚመጣው ደግሞ expired የሌለው፣ ማብቂያ የሌለው፣ እስከ ዓለም ድረስ የሚያስታርቅ የሆነ ስለሆነ በዛ የኃጢአት ስርየትን ይገኛል ማለት ነው።
መዝሙርዬ አንድ ጥያቄ አለኝ።
እሺ፣ አንዴ አንዴ ከጫሚሶ ጋር ጨርስ። አንዴ ወንድም አለ።
ይጨርስና ከጫሚሶ ጋር ከዛ ትቀጥላለህ። ጫሚሶ ጨርሰሃል?
ያው ስጋና ደግሞ ቁርባኑ ላይ ነው ያለው ነው አይደል?
አይ አላልኩም። አራት ነገሮች ሰጠው፦ እምነት፣ ንስሐ፣ ጥምቀት፣ ቅዱስ ቁርባን አለ።
እንትን ያሬዶ ያሬዶ ጥሩ ነው ያስረዳኸው፣ ጥሩ ነው ያብራራለት።
ጫሚሶን መልሳችሁ አስተምሩት። መዝሙሬ።
የኦርቶዶክሳዊ ወጣት ስለሆነ አብራችሁ ይዛችሁ ይሆን
አዎ ከዛ እንጀምር የሚያልኩትም ለዛ ነው።
አብራችሁ ሰው ብታስተምሩ ጥሩ ነው። እኛ ብንጠይቅስ ጊዜ ብሰጡ።
እሺ ድነት አንዴ እንጂ ወንድም አለም አንዴ እኮ
እሺ መምህር አመሰግናለሁ። እሺ።
እሺ ጫሚሶ follow አድርጌሃለሁ።
አቤት መጥቼ
አሁን ያስተማርኩ እኔ ኦርቶዶክሳውያን ትምህርት ነው። ስለዚህ በ follow back መልስልኝና የኦርቶዶክሳውያን ትምህርት የምታገኝበትን ወንድሞችንም አገናኛለሁ። እኔም ከኔ ጋርም እንማማራለን።
እሺ።
እሺ ወንድም አለም።
እንትን እዚህ ላይ ይቅርታ ጨርሱና እንትን በሉ እዚህ ላይ።
እሺ አቤላ ያንተን እሱን ጨርሻለሁ። ያንተን መልሼ ሊሆን።
አዎ እንትን ያልከው ጥሩ ነው የመለስከው። ያው የግድ እኔ የምፈልገውን ያክል መሆን የለበትም። የቤተ ክርስቲያኗን ትምህርት ከነገርከኝ ይበቃል። እንትን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን ብያለሁ።
አሜን።
በጣም ቆንጆ ትምህርት ነው። ስለ ኢየሱስ ክርስቶስ ስለ ስላሴ ወንድማችን ያስረዳው በጣም ድንቅ ትምህርት ነው። እግዚአብሔር ያክብርልን። በጣም ይሄ ጥሩ ትምህርት ነው። መጽሐፍ ቅዱስን ይዞ ያው መጯጫሁ፣ መገዳደሉ፣ መበጣበጡ ምናምን ያን ያህል አስፈላጊ ነው ብዬ አላስብም። ሰው የራሱን የቤተ እምነቱን ትምህርት ይናገራል። ከዛ ነገሮችን በዚህ ልክ ማስረዳት ይችላል። ለአንዳንድ ካልተበጣበጥን ወንጌል የሰራን ወንጌል የተነጋገርን ለማይመስላቸው ሰነፎች ይሄ የወንጌል ትምህርት ላይ መሰል ይችላል። ይሄ ግን በጣም በቃ ዛሬ መሰረታዊ ነገር አሀ ኦርቶዶክስ እንዲህ ታስባለች እንዴ፣ እንደዚህ ታምናለች እንዴ ብሎ መረዳት ራሱ ጥሩ ነገር ነው ብዬ አስባለሁ። ስለዚህ አንድ ነገር ለመጠየቅ ነው። እንደ ድንገት ምዕራፍ 5ም ተነክቷል፣ ምዕራፍ 8ም ተነክቷል። ምዕራፍ እነዚህ ወደ ላይም ወደ ታችም አንዳንድ ጥቅሶች ተነክተዋል እና አንድ ማሳረጊያ ሀሳብ ለመስጠት ነው፣ ጥያቄ ማለት ነው። ምንድን ነው እሱ የምጠይቀው? የዕብራውያን መጽሐፍ ምዕራፍ 7 ቁጥር 25 ያው የሚታወቅ ብዙ ጊዜ በተለይ በኦርቶዶክሳውያን እና በወንጌላውያን መካከል እንደ መከራከሪያም ተደርጎ የሚቀርብ የጥቅስ ክፍል ይመስለኛል። ይሄንን ሀሳብ እንዴት ነው እንደ ኦርቶዶክሳዊ የምትረዳው? ቁጥር 23 ላይ እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙዎች ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። የማይለወጥ ክህነት አለው። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። ስለዚህ ይሄ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል የሚለው መስቀል ላይ ስለተሰራው ስራ ብቻ ነው ወይስ በሰማይም ያ የተሰራው ስራ አሁንም ቀጣይ የሆነ እግዚአብሔር ፊት የሚቀጥል የሚቀርብ ነገር ነው ብለህ ታስባለህ? የኦርቶዶክሳዊ መልስ እንድትሰጥ ነው። ይሄኛው ዘወትር ይላል፣ ያልተቋረጠ እንደሆነ የሚያሳይ እንደሆነ ፍንጭ የሚሰጥ ሀሳብ ነው። የእናንተን አረዳድ እንስማውና እኔ ጨርሻለሁ። Thank you። ባትሪም 14% እያለ ነው። እሰማለሁ እስኪያልቅ ድረስ።
እሺ፣ በዚሁም ድነት ጨምርና አንድ ላይ ይመልሱልህ። ድነት ጥያቄህን ቀጥላ እንዴ።
እሺ፣ በጣም አመሰግናለሁ። ማለት እኔ መዝሙርን ሳይሆን መዝሙር ያሬድን አከብራቸዋለሁ። By the way ኦርቶዶክሶችን ሁላችሁንም አከብራቸዋለሁ። ከእምነት ጋር በተያያዘ ሊጠይቅ የፈለግኩት ነገር ግን ልደትን ቅድም ልደት ሲያወራ ከነበረው ነገር ነበረ ጥያቄ ልደትን ሊጠይቅ ነበረ የፈለግኩት። ሌላ ጊዜ ልደት እግዚአብሔር ያው ካገናኘን ጠይቀዋለሁ። መዝሙር እንግዲህ አሁን የተጠየቀውን ይመልሳል።
እሺ፣ ቆይ እዚሁ ላይ መዝሙር አንድ ላይ እንዲጨምር ነው። ሌላ ሰው ጥያቄ ያለው ከፕሮቴስታንት prophet ኦች አላችሁ እዚህ ጋር ጥያቄ ካላችሁ አንድ የምትጨምሩት አንድ ላይ አለ። Prophet እያሱ ጥያቄ የለም። Prophet እያሱ ሹካ።
ሶፊ፣ አንድ ጥያቄ አለኝ። እኔ አሁን ከተነሳው ሀሳብ
Okay።
ጠይቅ። እሺ።
የኦርቶዶክሳውያን አስተምህሮ ቢሆንም አሁን መዝሙር ያወራው አራት ነገሮችን አስቀምጠዋል ድነትን በተመለከተ። ከመጽሐፍ ጋር ደግሞ በስታይ መማማር እስከሆነ ድረስ ከመጽሐፍ ጋር አስተያየትን ብናይ መጽሐፍ ያመነ የተጠመቀ ይድናል ይላል። ሌላ ነገር አላስቀመጠልንም። ያመነ የተጠመቀ ይድናል ብለዋል። እዛው ደግሞ ሮሜ 10:8 እስከ 10 ሲያወራ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ብሎ አጭር ሀሳብ አስቀምጦልናል። እንዴት ነው ሌላው ተጨማሪ የሆነበት? ከእግዚአብሔር ቃል አንጻር እንዴት ነው አራት ነገር ተጨማሪ የሆነበት? ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ብሏል መጽሐፍ። ሮሜ 8:10 እስከ 10 የሚያወራው እንዴት ነው? ይሄ ጥያቄ ስለሆነብኝ ነው። እንዴት ተጨማሪ ተደርጎ ሌላ ነገር ታከለበት?
ምንድን ነው የተጨመረው? ሌላ ነገር የሚለውን ምን እንደሆነ ንገረው። በዚሁ ሌላ ነገር።
እሺ፣ ጥምቀት ብለዋል። ጥምቀት፣ ቅዱስ ቁርባን ብለዋል። በኦርቶዶክሳውያን አስተምሮ ነው ብለዋል። ግን ከመጽሐፍ ቅዱስ ጋር ሲታይ እንዴት ነው? አሁን ካነሳው ቃል ክፍል ላይ መጽሐፍ ሲያወራ ቃሉ በልብህም በአፍህም ሆኖ ቀርቦልሃል፣ ይህም የምንሰብከው የእምነት ቃል ነው ይልና ኢየሱስ ጌታ እንደሆነ በልብህ ብታምን እግዚአብሔር ከሙታን እንዳስነሳው በአፍህ ብትመሰክር ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ብሏል መጽሐፍ። ተጨማሪ ነገር አሁን መዝሙር ሲያወራ ስለሰማው ነው ያከለበት ምክንያት ከየትኛው ቃል ክፍል ነው? ይሄ ነው ጥያቄ።
እንትን ምናልባት Prophet ወደ ሌላ ርዕሰ ጉዳይ ደግሞ ልንገባ እንዳይሆን፣ ርዕሱ እየተለጠጠ እንዳይሄድ እዚህ ነገረ ክርስቶስ ላይ ብቻ ብናተኩር ይህን ጥያቄ ወይም ነገ ከመጡ እግዚአብሔር ከፈቀደም ብንጠያየቅ ጥሩ ይመስለኛል። ምን ትላለህ ሶፊ?
አዎ አሪፍ ነው። አይ እኔ አሁን ከተነሳው ነገር ላይ መዝሙረ ካወራው ላይ ልደት ካወራው ላይ ግልጽ ያልሆነ ጥያቄ ያለው ሰው ጥያቄ እንዲጨምር ነው የፈለግኩት እንጂ አዲስ ጥያቄ አይደለም።
አዎ ራሱን ነው እሱ ካነሳው ላይ ነው።
ልክ ነው እኮ ያነሳውን ነው። ግን ለቅድም ለገባው ለጫሚሶ ጫሚሶ ለተጠየቀው ጥያቄ ለኦርቶዶክሳዊ ልጅ የሰጠው መልስ ነው። እሱ መልስ ላይ ተንተርሰ ደግሞ ይህን ከጠየቅ ወደ ሌላ መንገድ እንዳይረዝም ብዬ ነው።
በአቤላም መልሱን ሳታገኝ Prophet mute አድርጉኝ፣ ድምፅ አለ።
ያሬዲ።
ወይ።
ሳትጀምር ደህና ደር። በቃ እኔ
ይቅርታ ግን ቤተ ማርያም እርሶ ነው።
ምንም ችግር የለም። ጠዋት አገልግሎት አለኝና
እሺ።
ሌላ ጊዜ እንትን እላለሁኝ። ሶፊ በጣም አመሰግናለሁ። Thank you።
እሺ ቤተዬ፣ እሺ
በጣም አመሰግናለሁ። አቡና ስላገኘው ደስ ብሎኛል። ሌላ ጊዜ
ነገ ብቅ በል ቤተ ማርያምዬ።
እናወራለን።
እሺ።
Thank you።
እሺ ነጌታ ቻው።
አቤል ባትሪ ሳያልቅበት ለ Prophet አጭር መልስ ነገ ከነገ ወዲያ ግን እንገናኛለን። ነው እርሶ እኛ መጽሐፍ ቅዱስን በምልአት የምናምነን መጽሐፍ ቅዱስ መቼም ማቴዎስ አለ፣ ማርቆስ አለ፣ ሉቃስ አለ፣ ዮሐንስ አለ። በእነዚህ የነገረ ድነት እንዴት ተቀመጠ? ጌታ ራሱ ከዚህ ትድናላችሁ ወይም የዘላለም ሕይወት አላችሁ ያለው ምን እየነገረን ነው የሚለውን መልእክታቱንም ጨምረን በምልአት ስለምንረዳ ያልኩት አራት ነገሮች ናቸው። እምነት፣ ንስሐ፣ ጥምቀትና ቅዱስ ቁርባን ብያለሁ። እነዚህ አስፈላጊ ናቸው ለድነት። ምክንያቱም እምነት ምንድን ነው? እምነት ያለ እምነት የሚደረግ ነገር የለም። እሺ፣ mute አድርግ።
እኔም
Prophet አንድ እሺ፣ ያለ እምነት ምንም ነገር ስለማይደረግ ሰው ደግሞ እምነት አለኝ ብሎ ደግሞ እምነት አለኝ እያለ ግን ንስሐ ባይገባ የንስሐ ሕይወት ከሌለው ደግሞ እምነቱም ከንቱ ናት፣ የሞተች ናት። ስለዚህ ንስሐ ታስፈልጋለች ከእምነት ጋር ተባብራ። ደግሞ አንድ ሰው አምኛለሁ ጥምቀት አያስፈልገኝም ብሎ ጥምቀትን ቢክድ አይድንም። ያመነ የተጠመቀ ይድናል ስለሚል ከጌታ ጋር በሞቱና በትንሣኤው መተባበር ለድነት ግዴታ ስለሆነ ጌታን ለመልበስ ጥምቀት፣ ቅዱስ ቁርባን ደግሞ ጌታ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በእርሱ እኖራለሁ እርሱም በእኔ አለ ስለሚል ያ የምንበላው ቅዱስ ቁርባን እኛ ኦርቶዶክሳውያን እውነተኛ የጌታ ስጋና ደም ነው። እውነተኛ ስለሆነ ደግሞ ሕይወት ይሰጣል ብለን ስለምናምን ነው። እዚህ ላይ discussion debate እናድርግ፣ ነገ ላይ ማድረግ እንችላለን። ችግር የለውም። በሰፊው አብራራሎታለሁ። ፓስተር ሶፊ ልዘረግፈን
እሺ ትንሽ ትንሽ ላውራና እሱ ላይ
አይ Prophet በጣም ይቅርታ፣ አቤልን ልመልስለት ሳይዘጋበት 3 ደቂቃ 3
አለው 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 መዝሙሬ።
እሺ አቤላ፣ እኔ አሁን ከምነግር የቤተክርስቲያኗን ትምህርት ላሳይ በዚህ ክፍል ላይ ምን እንደሚል። ይሄ የትርጓሜ መጽሐፊያችን ነው። ይታያል አይደል አቤል? ይሄ
ከፍ አድርገው ትንሽ ሙሉ እንደ የሐዋርያው የቅዱስ ጳውሎስ መልእክታት።
አዎ፣ መልእክታቱ ትርጓሜ ማለት ነው። ይኸው ምን ይላል መሰለ? የሐዋርያው የቅዱስ ጳውሎስ መልእክታት ከኤፌሶን እስከ ዕብራውያን ይላል። አየው
እሺ።
እና ትርጓሜውን የያዘ ነው። አሁን እንግዲህ አንተ የጠየከኝ ይኸው የእያንዳንዱ ራሱን ነው ማነብልህ። በሌላ ቀን በደንብ በሰፊው እንሄድበታለን። ገጽ 253 ላይ አለ። ከዛ ምን ማለት ነው ለዘወትር የሚለውን ሁሉ እሱን ላሳይ ማለት ነው። እሺ፣ በጣም ቆንጆ አድርጎ ስላስቀመጠው የቤተክርስቲያናችንም ትምህርት በዚህ ላይ ምን እንደሆነ ትርጓሜያችን ምን ብሎ እንደሚያስቀምጠው እንዲታወቅ ነው። ትርጓሜ አስፈላጊ ነው ብለን እናምናለን። ምክንያቱም ሙስሊሞችም ይሄን አንብበው ክርስቶስ አምላክ አይደለም ይሉታል። ይሄን አንብበው። ስለዚህ አንድ ሰው አንብቦ ዝም ብሎ መተርጎም አይችልም ብለን እናምናለን። ቤተክርስቲያን ተረጉማለች። ቤተክርስቲያን ናት ስልጣን ያላት መጽሐፍ ቅዱስ ላይ። ከዛም የተነሳ የቤተክርስቲያን ትርጉም እንቀበላለን ማለት ነው። እሺ ላንብብላችሁ። ይኸው እዚህ ጋር እንዲህ ይላል አቤላ፣ እነርሱም ይላል እነርሱም ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። ከዛም ይላል ያው የሚሞቱት ሊቀ ካህናት ብዙ ስለሆኑ የሚሾሙትም ብዙ ነበሩ። የማይሞቱ ቢሆኑ ኖሮ አሮን እስከ ክርስቶስ ዘመን ይቆይ ነበረ። ነገር ግን አሮን ምድረ ርስት ሳይገባ ነው የሞተው። ዘዳግም 10:6 ላይ በዚያም አሮን ሞተ፣ በዚያም ተቀበረ፣ በእርሱም ፈንታ ልጁ አልዓዛር ካህን ሆነ ይላል። ስለዚህ የጌታ ሊቀ ካህንነቱ ልክ እንደ ሌሎቹ እየሞቱ የሚተካ ወይ የሚሻር ወይ የምትቀባበል እሱ አልፎ ደግሞ የእሱ ተሽሮ ደግሞ ሌሎች የሚቀጥሉ አይደለም። ስለዚህ እነርሱ እንዳይኖሩ ሞት ስለከለከላቸው የሚለው የቀደሙትን የብሉይ ኪዳን ካህናት እንዴት በሞት ይተኩ እንደነበረ በጣም ብዙ አገልጋዮች ነበሩ። አንዱ ሲሞት አንዱ ይተካል። የመቅደሱ አገልግሎት የማይቋረጥ ስለሆነ ስለዚህ ሊቀ ካህናቱ እየሞቱ ሌሎች ስለሚተኩ ሊቀ ካህናት የሆኑ ብዙዎች ናቸው ብሎ አስቀመጠ ይላል። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። እርሱ የተባለው ጌታችን ሲሆን ለዘላለም ሊቀ ካህናት ሆኖ ስለሚኖር ክህነቱ ከእርሱ ተነስቶ ወደ ሌላ ሊሄድ አይችልም። ስለሆነም ክህነቱ አይለወጥም፣ ለዘላለም ሊቀ ካህናት ነውና ይላል። ከዛ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና የሚለው መጣ። አሁን ይኸው ሊያማልድ በሚለው ኃይለ ቃል የሚሰናከሉ ብዙ ናቸው። ለመጸለይ ወይም ለመለመን በሕይወት የሚኖር ይመስላቸዋል። የአንድምታ መተርጉማን በዕለተ ዓርብ ይላል። ይኸውልህ አሁን በምንድን ነው የሚተረጎመው? በዕለተ ዓርብ ባደረገው ተልእኮ እስከ ምጽአት ድረስ ሲያድንበት የሚኖር ስለሆነ ነው ብለው ተርጉመውታል። ልድገምልህ። በዕለተ ዓርብ ባደረገው ተልእኮ እስከ ምጽአት ድረስ ሲያድንበት የሚኖር ስለሆነ ነው።
እስከ ዕለተ ምጽአት የሚነሳው ትውልድ የሚድነው በኢየሱስ ክርስቶስ ሞት ነው። አንድ ጊዜ በሞተው ሞት የሚመጣውን ትውልድ ሁሉ ያድንበታል። ስለዚህ ሊያማልድ ዘወትር በሕይወት ይኖራል የሚለው ለዚህ ነው። አየው፣ አንድ ጊዜ በሙሉ ያድንበታል። ሊያማልድ ዘወትር በሕይወት ይኖራል የሚለው ለዚህ ነው ብሎ ያስቀምጧል ትርጓሜያችን። እነርሱ የተባሉት እንዳይኖሩ ሞት የከለከላቸው የብሉይ ኪዳን ካህናት ናቸው። ቅዱስ ጳውሎስ በዚህ ምዕራፍ ኢየሱስ ክርስቶስን እና የብሉይ ኪዳን ሊቀ ካህናትን ያነጻጽራል። እነዚያን እንዳይኖሩ ሞት ይከለክላቸዋል። ኢየሱስ ክርስቶስ ግን በሕይወት ይኖራል፣ ሕያው ነው። በሕይወት የሚኖረው ስለ እነርሱ ሊያማልድ ነው። እነዚህ ላይ መቼ ነው የሚያማልዳቸው? ለምን ነው የሚያማልዳቸው? እንዴት ነው የሚያማልዳቸው? የሚሉ ሶስት ጥያቄዎች እናንሳ ይላል። መቼ ነው የሚያማልዳቸው ለሚለው ጥያቄ መልሱ በዕለተ ዓርብ ጌታችን በመስቀል ላይ በተሰቀለበት ዕለት ነው። ይህን እውነት የሚያደርግልን የሚከተለው እንመልከት። ምን የሚለውን? ስለ እነርሱ ሊያማልድ ሲል እነርሱ የተባሉት ከአሮን ጀምሮ ጌታችን እስከተገለጠበት ጊዜ ድረስ የተነሱት የብሉይ ኪዳን ሊቀ ካህናት ናቸው። ጌታችን ከመወለዱ በፊት ሞተው በአካለ ነፍስ በሲኦል የነበሩት ናቸው። በሲኦል የተኮነኑት ነፍሳት ደግሞ ጌታችን በዕለተ ዓርብ ነው ያወጣቸው። በስጋ ሞተ፣ በመንፈስ ግን ሕያው ሆነ። በእርሱም ደግሞ ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው እንደሚል ይላል አንደኛ ጴጥሮስ ምዕራፍ 3 ቁጥር 19። ስለዚህ ሊያማልዳቸው የተባሉት ካህናት በዕለተ ዓርብ ከሲኦል ወጥተው ወደ ገነት ገብተዋልና ወይም በዕለተ ዓርብ ድነዋልና። ስለሆነም ቅዱስ ጳውሎስ በዕለተ ዓርብ ወይም በዕለተ ስቅለት የተፈጸመውን የጌታችን የማዳን ስራ ሊያማልዳቸው ብሎ ገልጦታል። ሐዋርያው ያለፈውን ወይም የተፈጸመውን የማስታረቅ ስራ ገለጠ እንጂ ወደፊት የሚከናወን አለመሆኑን መገንዘብ ያስፈልጋል። የሚያማልደው ወደፊት ነው የሚል ሰው ካለ ግን አሮንና ልጆቹ ከሲኦል አልወጡም ማለት ነው። አየው፣ ይሄ ምልጃው የወደፊት ነው ካለ ገና አሮንና ልጆቹ እኮ ከሲኦል አልወጡም ማለቱ ነውና ጌታችንን ስራ በገሃድ እንደሚቃወም መገንዘብ ያስፈልጋል። በምዕራፍ 5 ቁጥር 7 ላይ በስጋ ወራት ጸሎትንና ምልጃን አቀረበ በማለት በማያሻማ ትርጓሜ በማያስፈልገው አገላለጽ ስለገለጸው ይመልከቱ። ምን ብሎ? በስጋ ወራት ብሎ አስቀምጦታል። ለምን ነው የሚያማልዳቸው ለሚለው ጥያቄ መልሱ ከሲኦል መከራ እንዲወጡ፣ በሕይወት እንዲኖሩ፣ ከዲያብሎስ ባርነት እንዲላቀቁና ነፃ እንዲወጡ ነው። እንዴት ነው የሚያማልዳቸው ለሚለው ጥያቄ መልሱ ማማለድ ማለት ማስታረቅ ሲሆን የጠፉትን መፈለግ፣ የራቁትን ማቅረብ፣ በኃጢአት የረከሱትን በደሙ መቀደስ፣ ከእግዚአብሔር ጋር ያጣሉትን ከእግዚአብሔር ጋር ማስታረቅ ማለት ነው። አስታራቂም ታራቂውም፣ ይኸው አስታራቂውም ታራቂውም ደግሞ ራሱ ኢየሱስ ክርስቶስ ነው። ማስታረቅ ቆላስይስ 1:19 እስከ 20 የተብራራውን ይመልከቱ ይላል። ታዲያ ዘወትር በሕይወት ይኖራልና ማለት ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቶ ሕያው ሆኖ የሚኖር አምላክ ነውና። ዮሐንስ አፈወርቅ ይህን ሲያብራራ ሊያማልድ ዘወትር በሕይወት ይኖራል የሚለውን እንዲህ ብሎ ተርጉሞታል። ዘወትር በሕይወት ይኖራልና ማለቱ ከእርሱ በኋላ ምትክ የለም ማለቱ ነው። አየው፣ ዘወትር በሕይወት ይኖራል ማለት እንደ ብሉይ ኪዳን ካህናት እነሱ ሲሞቱ ሌላ የሚተካ አይደለም፣ ከእርሱ በኋላ ምትክ የለም እያለ ነው። ምትክ ከሌለው እነሆ ሁሉን ይገዛ ዘንድ ይቻለዋል። ቀድሞ በብሉይ ኪዳን ታላቅ ሊቀ ካህናት ቢኖር መኖሩ እስከ ጊዜው ነው። ሳሙኤል እስከ ጊዜው ድረስ እንደኖረ እንደነሱ ያሉትም እስከ ጊዜያቸው እንደኖሩ በኋላ ግን የሉም፣ እነሱ ሞተዋልና። በዚህ ግን በጌታችን ግን እንደዚህ አይደለም። ሁል ጊዜ ያድናል እንጂ ሲያድን ይኖራል እንጂ ዘወትር ያድናል ማለቱ ምንድን ነው የሚል ሰው ቢኖር ታላቅ ሚስጥር ያመለክታል። እሱም ስጋ ደሙ መንግስተ ሰማያት ነውና ብለን እንመልስለታለን። ወደ እግዚአብሔር የቀረቡትን ሰዎች የሚያድናቸው በዚህ ብቻ አይደለም፣ በወዳኛውም ዓለም ነው እንጂ። እንደምን ያድናችኋል ትሉኝ እንደሆነ ለዘላለም ሕያው ነውና ብዬ እመልሳለሁ ካለ በኋላ ዘወትር የሚለውን ቃል ዘወትር ማለት አንድ ጊዜ ብቻ ሳይሆን ለዘላለም ያድናል ማለት ነው። ዘወትር ማለቱ በዚህ ዓለም ያለውን ሕይወት ብቻ ሳይሆን ወደፊት የሚመጣውንም ዘላለማዊ ሕይወት የሚሰጥ መሆኑን ለመንገር ነው። ዘወትር ማለቱ ማዳን አይችልም እንዳንል እንዳንፈራ፣ ለዘላለም ማዳን ይቻለዋል ለማለት ነው። ዘወትር የመለመን ፈቃድ አለውን ብሎ የሚጠይቅ ሰው ቢኖር እርሱስ በጌትነት ከአባቱ ጋር ጸንቶ ይኖራል እንጂ አይለምንም ብለን እንመለሰለታለን ይላል። ይሄ የቤተ ክርስቲያናችን ትርጓሜያችን የቅዱስ ዮሐንስ አፈወርቅም የአባቶችን ትምህርት በዚህ መልኩ ነው የምንረዳው። ከራሴ ከምነግር ብዬ ነው። አቤላ።
ጥሩ ነው። ለዛሬ ላይሆን ይችላል፣ ግን ነገም ወይም ከነገ ወዲያ እንደው ተዘጋጅተህበት ብትመጣ ወይም ደግሞ እኔ 12% ነው የቀረኝ፣ 10% ነበር ያልኩ።
እሺ።
ምንድን ነው እዚህ ጋር ልክ ነው። ካህናት ብዙዎች ናቸው የሚለው በሞት ስለሚተኩ ነው። ከአሮን ጀምሮ ኢየሱስን እንዲሰቀል ምክንያት እስከሆኑት እስከ አና ቀያፋ ድረስ የነበሩት ካህናቶች ብዙዎች ናቸው፣ ሞት ስለሚለውጣቸው ስለሚተካኩ ማለት ነው። ልክ ነው። እሱ ሀሳብ ላይ ችግር የለብኝም። ግን አሁን ኢየሱስ ክርስቶስ የማለደው የሚለው ወይም ምልጃ የሚለውን ሀሳብ ወስደከው ካህናቱን ማዳኑን ወይም ከሲኦል በዕለተ ዓርብ የሰራውን ስራ ነው የሚል ትርጓሜ ሰጣና ካህን ለካህን ያማልዳል ወይ ወይም ካህን ለካህን አንዱ ለአንዱ እንደዚህ አይነት አገልግሎት በብሉይ ኪዳን ነበረ ወይ የሚለውን እሱን ጥያቄ እንድትመልስልኝ። ማለት ካህን ለካህን ማለት ነው። ኢየሱስ ክርስቶስ እዚህ ጋር ስለ ምልጃው ሲናገር በንጽጽር የሚያስቀምጠው ያለ መሐላ እንደ መልከ ጼዴቅ ነው ክህነቱ ይላል። ከዛ በኋላ ይቀርና የሱ የተሻለ የሊቀ ክህነት ማንነቱ ለዘላለም የሚሆን ነው፣ ሌሎቹ ሞት ከልክሏቸው እሱ ግን ሞት አሸንፏል የሚል ሀሳብ አለ። አሁንም ግን ሊቀ ክህነቱ ኢየሱስ ክርስቶስ ለሚያምኑበት ወይም ደግሞ በእግዚአብሔር ፊት ወክሏቸው ለቆመላቸው ነው እንጂ ለካህናት ነው ወይ የሚለውን ሀሳብ ግልጽ መደረግ አለበት። አሁን አንተ ባነበብክልኝ ትርጓሜ ላይ ለካህናቱ የሰራው ስራ እንደሆነ ነው እነርሱ የሚለውን ቃል ተከትሎ ማለት ነው። እነርሱ ግን ለዘላለም የሚኖሩ ስለሆኑ የማይለወጥ፣ እሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ይላል። ስለ እነርሱ ተብሎ የተጠቀሱት ካህናቶቹ ናቸው ወይ? ምንድን ነው ማስረጃው የሚል ነገር ማንሳት አለብን ብዬ አስባለሁ።
እሺ አቤላ፣ ይኸው አጭሩን መልስ ልስጥህ። ከፍ ብለህ ስታነበው እነርሱ የተባሉት የብሉይ ኪዳን ካህናት እንደሆኑ ማስረጃውን ልስጥህ። ምን ይላል መሰለህ? ቁጥር 21 ላይ ከፍ ብለህ አንብበው። እነርሱም ያለ መሐላ ካህናት ሆነዋልና ይላል። አየው፣ እነርሱም ያለ መሐላ ካህናት ሆነዋልና የብሉይ ኪዳን ካህናት ማለት ነው። እርሱ ግን አለ ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗልና ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። ስለዚህ እነርሱም እየተባለ የተጠቀሱት እነማን ናቸው? የብሉይ ኪዳን ካህናት ናቸው። የብሉይ ኪዳን ካህናት ምክንያቱም በመሐላ ካህናት የሆኑ ናቸው። የመልከ ጼዴቅ ክህነት በመሐላ ወይም በሰው እጅ የሆነች አይደለችም፣ ከእግዚአብሔር የሆነች ስለሆነች። ስለዚህ ከላይ እነርሱም ብሎ የብሉይ ኪዳን ካህናትን እያነገረ ነው እየመጣ ያለው። ስለዚህ እነርሱም እያለ አመጣል። አሁን እነዛ በመሐላ ካህናት የሆኑ የብሉይ ኪዳን ካህናት እንዳይኖሩ ሞት ከልክሏቸዋል። አዎ በሞት ይተካል የእነሱ ክህነት። አንዱ ሲሞት አንዱ ይተካል፣ አንዱ ሲሞት አንዱ ይተካል። ብዙ ናቸው አለና እርሱ ግን ለዘላለም የሚኖር ነው፣ ደግሞ የማይለወጥ ክህነት አለው። የእነሱ ክህነት ይለወጣል፣ የእነሱ ክህነት ይተካል። የክርስቶስ ግን ሊቀ ካህናትነት ምንድን ነው? የማይለወጥ ነው፣ ሕያዊት ናት፣ በሰውም መሐላ ደግሞ ያልሆነች ናት አለና ስለ እነርሱም ሊያማልድ ስለማ እነዚህ እነርሱ እየተባሉ ከላይ ጀምሮ የብሉይ ኪዳን የመቅደሱ አገልጋይ የነበሩት ሁሉ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና አለ። አያው ያ ምልጃው ለእነርሱም በመስቀል ላይ የተደረገው ወደኋላም ለእነርሱም ሆኗል፣ ወደፊትም ደግሞ ለእኛም ለሌሎቹም ደግሞ ይሆናልና። ስለዚህ ደግሞ አለ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ደግሞ ይችላል። አየው ለእነሱም ብቻ አይደለም፣ ደግሞ ወደ እግዚአብሔር የሚመጡትን ደግሞ ሁላችንም ደግሞ አሁንም ሊያድንን የታመነ ነው አለና ይኸው ምን ይላል? ፈጽሞ ሊያድናቸው ይላል። አስተውል እዚች ጋር አቤላ፣ ሊያስድናቸው አይልም። ራሱ አዳኝ ስለሆነ፣ ራሱ ታራቂ ስለሆነ፣ ራሱ አዳኝ ስለሆነ ሊያድናቸው ይችላል አለና እነርሱም የተባሉት የብሉይ ኪዳን ካህናት ናቸው ማለት ነው። ከላይ ከፍለህ ስታነበው።
እንትን እሺ፣ ጥሩ ጥሩ ምላሽ ነው። ከቁጥር 26 ላይ ይመጣና ቅዱሳን ያለ ተንኮል፣ ይሄ ተደራሲዎቹ ቅዱሳን ያለ ተንኮል።
አይ ቅዱስና ነው የሚለው አቤሌ።
ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል። ለተደራሲዎቹ ነው ይመስለኛል። ስለዚህ ከላይ ያለው ሀሳብ እነርሱ ብሎ የሚያነሳው ሀሳብ ለብሉይ ኪዳን ነቢያቶች ነው ወይም ለብሉይ ኪዳን ካህናቶች ነው የማለደው የሚለውን ሀሳብ በእኔ ምልከታ የቤተክርስቲያኒቷ ትርጉም አከብራለሁ። በእኔ ምልከታ ለምልጃው ለካህናቱ ነው የሚለው ሀሳብ ትንሽ ጥያቄ የሚፈጠር ይሆንና ግን ከታች እንደዚህ ያለ ሊቀ ካህናት ይገባናል ሲል ለዕብራውያን ተደራሲዎች ጭምር እንደሆነ ምልጃው የሚያሳይ እንደሆነ በዚህ ቃል መረዳት አንችልም ወይ?
ሁለቱንም የያዘ ነው ብያለሁ እኮ ቅድም አቤላ። ከላይ ያለ መሐላ ካህናት ሆኗል ይላል። መቼም እነዚህ የአዲስ ኪዳን ናቸው። ያለ መሐላ ካህናት የሆኑት የተባለው የብሉይ ኪዳን አይደለም? በመሐላ ካህናት የሆኑ፣ ይቅርታ፣ አይደል? Okay። ምክንያቱም ንጽጽሩ ከመልከ ጼዴቅ ጋር እያመጣው፣ መልከ ጼዴቅ ደግሞ እንደምታውቀው ከሰው ያልሆነች ክህነት ነው ያለችው። የመጀመሪያው ካህን ይባላል። ኦሪት ዘፍጥረት ምዕራፍ 14 ላይ እንደምታነበው እንደምታውቀው። ስለዚህ እነርሱን አመጣና እነርሱ ደግሞ እንዳይኖሩ ይላል። አየኸው፣ ሞት ከልክሏቸዋል። ሞት ስለከለከላቸው ካህናት የሆኑት ብዙዎች ናቸው አለ። እነዚህ የብሉይ ኪዳን ካህናት፣ ምክንያቱም በሞት ስለሚሻር የነሱ፣ የክርስቶስ ግን ለዘላለም የሚኖር የማይለወጥ ነው። ሰጭም ነሽም የሌለው የማይለወጥ ነው። እሱ ራሱ የካህናቱ አለቃ ስለሆነና ስለ እነርሱም ሊያማልድ ዘወትር በሕይወት ነው። እኛ ይሄ ምልጃ የተባለው እዚህ ጋር የክርስቶስን የዕለተ ቀራንዮ የቤዛነቱን ስራ ነው። ስለዚህ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ያ አንድ የፈሰሰው ደም ለእኛ ብቻም አይደለም፣ ወደኋላ ሄዶ ደግሞ በሲኦል የነበሩትን፣ ቅድም እኮ ምን ይላል? አንደኛ ጴጥሮስ ምዕራፍ 3 ቁጥር 1 ላይ በሲኦል ታስረው ለነበሩትን ነፃነትን ሰበከላቸው ይላል አይደለ? ያ ቤዛነቱ ያ ደም መፍሰስ ለእኛም አይደለም፣ ያ በሞት ተይዘው የነበሩትን፣ በሞት ተከልክሎ የነበሩትን አገልጋዮቹንም ሊቀ ካህናቶቹንም እነሱንም ሁሉ አድኗልና በእርሱም ወደ እግዚአብሔር የሚመጡትን ደግሞ እነሱም ብቻም አይደሉም፣ ደግሞ እኛንም ወደ እርሱ ወደ እግዚአብሔር የሚመጣውን ደግሞ እራሱ ምን ይላል? ሊያድነን ይችላል። ቅዱስና አስተውላውን ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህን ያገባናል። ምን አይነት ሊቀ ካህን? የሚያድን ሊቀ ካህን ማለት ነው። የሚምር ሊቀ ካህን፣ በሞት የማይገደብ፣ ክህነቱ ማትሻር፣ ክህነቱ ለዘላለም የሆነች ሕያው የሆነ ምን ሊቀ ካህን ይገባናል። እነሱማ ነበሩ፣ እነሱ ግን ምንም አላደረጉልንም። አሁን ግን እንደዚያ ሊቀ ካህን ምን የሚለን የሚያቀርበን የሚምረን ራሱ ደግሞ የሚያድነን አለና እንዲሁም ከታች ዝቅ ስትል አቤላም ይላል እርሱም እንደነዚያ መጣየው እርሱም እንደነዚያ ከላይ እንደጠቀሱ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሲያቀርብ አያስፈልገውም። ይኸው ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና ከሕግ በኋላ የመጣ የመሐላ ቃል ግን ለዘላለም ፍጹም ሆነው ልጅ ይሾማል ብሎ ይሄን ያመጣላል ማለት ነው። አቤላ ክፍሉ ሁለታችንንም የያዘ ነው። ወደኋላ ሄዶ እነዛ በሞት የተገደቡትን ያለ መሐላ ካህናት የሆኑትን ኋላ ደግሞ እኛንም ደግሞ አንድ ላይ የያዘ የክርስቶስን የዕለተ ቀራንዮ ስራው ወደፊትም ወደኋላም ላሉት ህያዊት እንደሆነች የሚናገር ነው።